ጋዮስ። ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት የሚያደርግ ፕሮግራም ነው። ጋዮስ ጋዮስ።
የጌታ ስም ብሩክ ይሁን። እንዴት ዋላችሁ? ዛሬም ደግሞ እንግዲህ የእግዚአብሔርን ቃል አብረን እንካፈላለን። የልዑል አምላካችን የእግዚአብሔር ስም የተባረከ ይሁን። ሁሌ እንደምናደርገው የምንካፈልበትን ክፍል አብረን እናነብና በኋላ ደግሞ ጌታ እንዲያስተምረን ጸልየን ወደ ትምህርታችን ሀሳብ እንሄዳለን። ዛሬ የምንካፈለው የመጽሐፍ ቅዱስ ክፍል ሶስተኛ ዮሐንስን ነው። ሶስተኛ ዮሐንስ እንግዲህ እንደምታውቁት ሌላ ምዕራፍ የለውም፣ አንድ ምዕራፍ ነው ያለው። 15 ቁጥሮች አሉት። ሙሉ ቁጥሮቹን አብረን እናነባለን። ሶስተኛ ዮሐንስ በጌታ በኢየሱስ ክርስቶስ ስም አነባለሁ። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ፣ ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ ጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ቁጥር 5 ወዳጅ ሆይ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ። እነርሱም በማህበሩ ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል። ሳይበቃ እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸውም የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ቁጥር 11 ማዕከላዊ ሐሳብ እዚህ ላይ ነው ያለው። ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷም ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብርዕ ልጽፍልህ አልወድም። ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን። ሰላም ላንተ ይሁን። ወንድሞች ሰላምታ ያቀርቡልሃል። ወዳጆችን በየስማቸው እየጠራህ ሰላምታ አቅርብልኝ። እንጸልይና ወደ ትምህርታችን ሐሳብ እንሂድ። አቤቱ እናመሰግናለን። ስለዚህ ጊዜ ተባረክ። ዛሬም በመካከላችን ድመቅ። ልትናገር የወደድከን ነገር በሙላት ይለቀቅ። ዛሬ የልብ መነካት ይሁን፣ ለለውጥ ይሁንልን። አንተን ወደ መምሰል ያስጠጋን። በጎነትህ እኛን ያግኘን። የክፉ ጉልበት ይመታ፣ የሰው ከንቱ ሐሳብ ይርገፍ። ሁሉን ለታመኑ እጆች አደራ አሳልፈን ሰጠን። ሁሉ በሆነ ጊዜ ክብር ተጠቅልሎ ማደሪያን ይሙላ። በኢየሱስ ስም አሜን። ዛሬ እንግዲህ የምንካፈልበት ርዕስ ላይ አንድ ስም ሲነሳ እንዳስተዋላችሁ አስባለሁ። ጋይዮስ ይላልና የሚኒስትሪያችንም ስያሜ ከዚህ ስም ጋር የተያያዘ ነው። በኋላ ትንሽ ነገር አነሳለሁ። ወደ መልእክቱ ሐሳብ ልምጣ። ይሄ ሶስተኛ ዮሐንስን የጻፈው እንግዲህ የዮሐንስ ወንጌልንም ከዚህ ቀደም ያሉትንም ሁለቱንም መልእክታቶች የጻፈው ሐዋርያው ዮሐንስ ነው። እንግዲህ የሚታመነው እንደዛ ነው። እና ይሄ ሶስተኛው ዮሐንስ በተለይም ደግሞ ከሁለተኛው ዮሐንስ መልእክት ጀምሮ ራሱን ሽማግሌው እያለ ራሱን ያስተዋውቃል። ይሄ ደብዳቤ ደግሞ የተጻፈለት ሰው ጋይዮስ የሚባል ነው። ለወዳጄ ነው የሚለው። ወዳጄ ብሎ ነው ዮሐንስ ጋይዮስን የሚጠራው። እንግዲህ ጋይዮስ በመጽሐፍ ቅዱሳችን ላይ በዚህ ስያሜ የተጠሩ የተለያዩ ሰዎች ቢኖሩም ግን ከዚህ ክፍል አንጻር ትኩረት የምንሰጠው ሰው ማን ነው ቢባል specifically ይሄኛው ቦታ ነው ባይባልም በኢሲያ በነበሩ አብያተ ክርስቲያናት ውስጥ በአንዲቷ ውስጥ የነበረ በመልካም ስነ ምግባር፣ በትክክለኛ ክርስቲያናዊ ስነ ምግባር ይበልጥ ደግሞ እንግዶችን በመቀበልና ፍቅር በመስጠት የሚታወቅ የነበረ አንድ መልካም ሰው ነው ጋይዮስ። ስለዚህ ደብዳቤው የተጻፈው ለማን ነው ከተባለ በኢሲያ ከነበሩ አብያተ ክርስቲያናት መካከል በአንዲቷ ውስጥ ለነበረ ስሙ ጋይዮስ ለተባለ ጥሩ ክርስቲያናዊ ስነ ምግባር ለታየበት አንድ ሰው ነው። ምንም እንኳ ደብዳቤው ቀጥታ ለሱ ቢጻፍም ግን መርህ አለው። ለቤተ ክርስቲያንም ይጠቅማል፣ ደግሞ አሁን ላለንም አማኞች ጠቃሚ ነው። በአጠቃላይ ሐሳቡ ምንድን ነው? እንግዲህ በወቅቱ እየተዘዋወሩ ወንጌልን የሚሰብኩ ወንጌላውያን በተለያየ ቦታ እየሄዱ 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 ሰብከው መጥተው ለዮሐንስ ሪፖርት ያደርጉለታል። እና ከተደረገለት ሪፖርት መካከል አንዱ እዚች ቤተ ክርስቲያን ውስጥ አንድ የተፈጠረ ነገር ነው። አንዱ ዲዮጥራጢስ ነው፣ አይቀበልም። አንዱ ደግሞ ጋይዮስ ራሱ በመልካም ስነ ምግባር ተነግሮለታል። በኋላ በመጣበታል ቁጥር በቁጥር። ደግሞ ሌላ አንድ ሰው ዲሜጥሮስ ደግሞ ስለሚባል ሰው ተነስቶ ስለሱም ያለውን ምስክርነት ይናገራል። ስለዚህ በአጠቃላይ ለምንድን ነው የተጻፈው ከተባለ ጋይዮስ የጀመረውን መልካም ነገር እንዲቀጥል፣ ይልቁንስ የዲዮጥራጢስ ልክ እንዳልሆነ የሚመሰክር፣ የዲሜጥሮስ ደግሞ ምስክርነት ያለው ሕይወት እንደሆነ አመለካች ነው። በዋናነት ግን ጋይዮስ በርታ፣ ቀጥል ነው። እሺ፣ አንዳንድ ቁጥሮችን እያየን እንምጣና ዋና ወደምፈልገው ሀሳብ እመጣለሁ። ሲጀምር እንግዲህ በመልካም ሰላምታ ወይም ደግሞ በመልካም ምኞት ወይም ደግሞ እንዲህ እንዲሆንልህ ነው ጸሎቴ በሚል በመልካም ምኞት በሰላምታ እንዲህ ይሁንልህ በሚል ነው የሚጀምረው። እሱ ምንድን ነው የሚለው? ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ነው። መልካም ምኞት ነው፣ ሰላምታ ነው። እንዲህ እንዲሆን ነው ምብሻልህ ነው። እግዚአብሔር እንዲያደርግልህም ነው፣ ባርኮትም ነው። ስለዚህ በዚሁ ይህን ለሚመለከቱም ተመልካቾቻችንም ደግሞ እዚህ ላለንም የኛ ministry ወጣቶች ላይ ቢሆንም ትኩረት የሚያደርገው ግን ሁለንተናዊ አገልግሎት ላይ፣ ድነት ላይ ነፍስህ እንደሚከናወን እንደሚል በነገር ሁሉ ደግሞ በሁሉም አቅጣጫ ተሳታፊና ብቃት ያለው ተረካቢ ትውልድ እንዲነሳ ደግሞ ጤናም ያለው እንዲሆን ስለምንፈልግ ከዚህ ስም የተነሳ ነው ጋይዮስ Ministry የሚለው። Anyway ወደ መልእክታችን እንምጣ። እንደዚህ ይለውና ከቁጥር 3 ጀምሮ አንድ ነገር ይነግረዋል። ስላንተ ሰምቻለሁ ነው። ስላንተ ሰምቻለሁ፣ መጥተው ወንድሞች ስላንተ ስለምታደርግላቸው ነገር፣ ስለ አቀባበል፣ ስለምታደርገው በጎነት መስክረው በጣም ተደስቻለሁ። አንተ እኮ በእውነት ነው የምትሄደው። ኢየሱስ ጌታ። እና ምን ይላል ዮሐንስ? እኔ ልጆቼ በእውነት ሲሄዱ ከመስማት የበለጠ የሚያረካኝ ነገር የለም ይላል። በእውነት ሲሄዱ ትክክለኛውን ክርስቲያናዊ ስነ ምግባር ይዘው ሲሄዱ፣ ትክክለኛውን ሕይወት ይዘው ሲሄዱ ከመስማት የኔ ልጆች በርትቷል ሲባል ከመስማት የበለጠ ደስታ የለኝም ይላል። እውነት እንዴት ደስ ይላል! በወንጌል የደረሳችኋቸው ያገለገላችኋቸው ፍሬያቸው በእንዲህ አይነት መንገድ ሲገለጥ ጥሩ ነው። በመኪናም ቢገለጡ ጥሩ ነው። በ material ቢገለጡም ጥሩ ነው። በጥሩ ጥሩ ነገሮች ቢገለጡ ጥሩ ነው። ይበልጥ ግን እነዚህ ነገሮች ሁሉ አለ እውነት ከሆኑ ሲያስጠላ፣ አለ እውነት ከሆኑ ውርደት ነው። ዮሐንስ ግን የምደሰተው ብሎ specifically የሚናገረው ምንድን ነው የሚለው? በእውነት ሲሄዱ ትክክለኛውን ያንን ህይወት ሲገልጡ እንደ መስማት የሚያረካኝ ነገር የለም። ይህን ሰምቼ ባለሁ በማህበር ፊት ቆመው ነው እንዲያደርገልን እንዲያደርገልን እንዲያደረገልን ብለው የተናገሩት ይለዋል። አሜን። እናንተንም እንደ ታናናሾች ልባርካችሁ። ነገ ስለ እናንተ ሲሰማ እንዲህ ይሁንላችሁ። ነገ ስለ እናንተ ሲነገር እሱ እኮ ጠረመሰ በረቀሰ ብቻ ሳይሆን ጥሩ ነው። በበጎ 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 መንገድ፣ በመጽሐፍ ቅዱሳዊ መንገድ እና በእንደዛ ከሆነ ጥሩ ነው። ግን ከሆነ ነገር ያለፈ እሱ እኮ ኢየሱስን እየገለጠው ነው። እሱ እኮ ኢየሱስ ይታይበታል። የሆነ ሀገር ላይ ደርሳችሁ ወንጌልን የዘራባችሁ ሰው፣ ወንጌልን የተናገራችሁ ሰው፣ ስለ እናንተ የሆነ ነገር የተጋ ሰው ስለ እናንተ ሲሰማ በስመ አብ እንዴት መዓዛው እየተገለጠ ነው ሲባል እንዴት ያስደስታል። አሜን ይሁንልን። እንደዚህ እያለ ይመጣና እኔ አሁን ዛሬ ትኩረት የማደርገው ከቁጥር 9 እስከ ቁጥር 12 ያለውን ነው። ቁጥር 11 ላይ አንድ ምክር ነው የሚመክረው። ስሙኝ በጌታ በደንብ በደንብ ተከታተሉኝ። ቁጥር 11 ላይ ምክር ነው የሚሰጠው። በጎ የሚያደርገውን እንጂ በጎ የሚያደርገውን እንጂ በጎ የማያደርገውን አትምሰለው። ማንም ይሁን ማንም በጎ የሚያደርግ ነው ከእግዚአብሔር። የፈለገ position ይኑረው፣ የፈለገ ስልጣን ይኑረው፣ የፈለገ ይታወቅ፣ የፈለገውን ነገር ይሁን፣ ግን ከመሰልክና ሞዴል ካደረክና ከተከተልክ ከስልጣኑ አንጻር ሳይሆን፣ ከ position ኑ አንጻር ሳይሆን፣ ከ title ኡ አንጻር ሳይሆን፣ ከእንትኑ አንጻር ሳይሆን፣ ከምናምን ምናምን ሳይሆን በጎ የሚያደርገውን ተከተል። ዕብራውያን 13:7 ላይ እንደዚህ ነው አይደል የሚለው? ለዋኖቻችሁ የህይወታቸውን ፍሬ እያያችሁ ተገዙ። ዋኖች ስለሆኑ ብቻ ሳይሆን የህይወታቸውን ፍሬ እያያችሁ፣ ፍሬ ወሳኝ ነው። አሜን ነው ወይ? ይሄንንም የሚመክረው እንደዛ ነው። እንደ ርዕስ የሰጠሁት እኔ የወዳጅ ምክር ነው። ምክንያቱም ወዳጅ ሆይ ብሎ ስለሚነሳ የወዳጅ ምክር ምንድነው የሚለው? ወዳጅ ሆይ፣ አዎ እባክህ ልምከርህ፣ አዎ ጥሩ ነገር ሰምቻለሁ፣ አዎ አንድ ምክር ልምከርህ፣ አዎ በጎ የሆነውን ምሰለው፣ በጎ የሚያደርገውን ምሰለው። እንትን እኮ ስልጣን አለው፣ እንትን እኮ position አለው፣ እንትን እኮ ምናምን ምናምን ነው፣ እንትን እኮ የሚያደርግ ነው። ጥሩ ግን በጎ የሚያደርገውን ምሰለው፣ በጎ ካላደረገ አትምሰለው ይልና ቁጥር 11 ላይ አይደል እንደዚህ የሚያወራው? ከፍ ብሎ የሆነ ሰው በምሳሌ ዝቅ ብሎ ሌላ ሰው በምሳሌ ነው የሚያቀርብለት። ከቁጥር 9 እስከ 10 ስለ አንድ ሰው ያነሳለታል። ዲዮጥራጢስ። ዲዮጥራጢስ ዋና ሊሆን የሚወድ ይላል። የሆነ position ያለው ነገር አይመስላችሁ? ምክንያቱም ቅድም ስናነብ እንደሰማችሁ ከቤተ ክርስቲያን ሁሉ ያስወጣል ይላል። ዲዮጥራጢስ ነገር ነው፣ ግን ፍሬው ሲታይ ተሳዳቢ ነው። ዲዮጥራጢስ ነገር ነው፣ ግን ፍሬው ሲታይ እንግዶችን ወንድሞችን አይቀበልም። ዲዮጥራጢስ ነገር ነው። ስሙን ነው እየጠራ ያለሁት፣ የስልጣን ስም ሳይሆን ነው። አዎ የሆነ position ያለው ነው የሚመስለው። አዎ ግን ጭራሽ የሚቀበሉትን ራሱ ያግዳል። ልምሰለው እንዳትመስለው። ለምን ወዳጅ ሆይ በጎ የሚያደርገውን ነው መምሰል ያለብህ። ለምን ነው አሜን የማትሉት? ወዳጅ ሆይ በጎ የሚያደርገውን ነው መምሰል ያለብህ። ከመሰልክ አይቀር አዎ በጎ የሚያደርገውን ነው እንትን ላይ ነው። አዎ ፍሬውን እያየህ ሃሌሉያ። ተሳዳቢ ሲደመር እንግዳ የማይቀበል ሲደመር የሚቀበሉትን የሚያባርር ጠቅለል ሲል ምንድን ነው? ትክክለኛ ክርስቲያናዊ ስነ ምግባርና ሕይወት የማይታይበት የሆነ ቀን ደንቀፍ ብሎ የሆነ ቀን ተሳስቶ የሆነ ቀን ምናምን አይደለም እኮ፣ የሆነ ድካም አይደለም እኮ፣ በቃ ማንነቱ ነው። አትምሰለው። ዝቅ ሲል ደግሞ ምን ይሁን ምናምን ብዙ ያልተገለጸ አንድ ሰው ያነሳል። ዲሜጥሮስ ይለዋል ቁጥር 12 ላይ። ግልጽ ነው የማወራበት መንፈስ። ቁጥር 11 ወዳጅ ሆይ ከመሰልክ አይቀር በጎ የሚያደርገውን ምሰል፣ ምሳሌ ስጠኝ። ከቁጥር ከፍ አድርጎ ከቁጥር 9 እስከ ቁጥር 10 ዲዮጥራጢስ የፈለገ ታዋቂ ቢሆን አትምሰለው። ለምን? ፍሬ የለውም። ዝቅ ብሎ ደግሞ ቁጥር 12 ሌላ ሰው ዲሜጥሮስ ምን አድርገው ነው? ምሰለው ነው የሚመስለው ሐሳቡ ሲያያዝ። እንዴ ስትሉ እችን 3 ነጥብ አንስተን እንጨርስ። ለዲሜጥሮስ አዎ አንደኛ ሁሉ ይመሰክሩለታል። ሃሌሉያ። ለዲሜጥሮስ ሁለተኛ አዎ እኛም እንመሰክርለታለን። Order ኡን እኔ በሚያመቸኝ መንገድ ይዤው ነው። ሶስተኛ እውነት ራሷ ትመሰክርለታለች። እችን አይተን ነው የምንጨርሰው። ግልጽ ነው እንዴ? መግቢያውን አየን፣ ማን የጻፈውን አየን፣ ሰውየው የሚያስደስተውን አንዳንድ ነገሮች አነሳና ቁጥር 11 ላይ ነው ሄደን የተሰካ ነው። ምንድነው ቁጥር 11 የሚለው? በጎ የሚያደርገውን ምሰል ነው። የወዳጅ ምክር በጎ የሚያደርገውን ምሰል ነው። ከዛ ከቁጥር 9 እስከ 10 አንድ ሰው እንደ ምሳሌ እንዳይመስለው ይመስላል። ቁጥር 12 ደግሞ ሌላ ሰው። ቁጥር 12 ላይ ያለውን መምሰል ያለብንን ብናይ ይሻላል። ትኩረት ብንሰጥ እሱ ላይ መምሰል የሌለብንን ብዙ ጊዜ ከምንፈጅ። ማንን? ዲሜጥሮስ። ማን ነው ዲሜጥሮስ? የሆነ ሰው ግን ምን አለው? ምስክርነት። የማ? የሁሉ። ሌላስ? የኛም። ደግሞስ የእውነት። እነዚህ ነጥቦች እየነጣጠለን እኔ ሁሉ ይመሰክሩለታል። መቼም ሁሉ ይመሰክርለታል ማለት መደዳ ሰው ይመሰክርለታል ማለት አይደለም። እንደዚህም ስትሆን ደስ የማይለው ሰው አለ። እንደዚህም ስትል ደስ የማይለው ሰው አለ። እንደዚህም ስትል ደስ የማይለው ሰው አለ። እንደዚህም ስትል እንዴትም ብትሆን ደስ የማይለው ሰው አለ። ስለዚህ ሁሉ ይመሰክሩለታል ማለት እያንዳንዱ ሰው ማለት አንችልም። At least ግን በቃሉ መነጽር ሌላ ቢቀር በንጹህ ሕሊና ባለ ሚዛን ሁሉ ይመሰክሩለታል። አሜን። አንዳንድ ጊዜ አስቸጋሪ ነው። እኔ አንድ ጊዜ በአንድ ፕሮግራም ላይም ተናግሬ ያለሁኝ ታክሲ ከተወሰኑ ወጣቶች ጋር እየሄድን አንድ ጓደኛዬ የሚያስቅ ነገር ነገረኝ። ቆይቷል፣ ገና ወደ አገልግሎት ጠጋ ማለት ነው። አሳቀኝ። እንግዲህ የምር የሚያስቅ ጉዳይ ነው። በጣም በቃ እኔ ተንፈቅፍቄ ሳቅኩኝ። በኋላ የነገረን ደግሞ ትንሽ ያሾፈበት ልጅ አለ ከኋላ፣ ስለሱ የነገረኝ ዞሬ ሳየው የበለጠ ሳቄ ይመጣል። ተያይዘን ከነገረኝ ልጅ ጋር ልንሞት ስቀን እንደዚህ እንባችንን አንጠባጥበን ቀና ስንል ታክሲ ውስጥ የተቀመጠች አንድ ሴት ዞር ብላ እንደዚህ ታይናለች። እና አስተያየቱ በጣም ያስደነግጣል ነው። እኔ ወዲያው ደነገጥኩና አጠገቤ ያለው ልጅ ጠርቶ ወይኔ ወይኔ እያት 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 አልኩ። ከዛ እሱም ሲያይ ሁለታችንም ሳቃችን ቀጥ ቀጥ አደረግነው። ከዛ ጭራሽ ምን ብትለን ጥሩ ነው እናንተ የ church ልጆች አይደላችሁ ነው እንደዚህ ነገር ብቻ አለች። ምን ውስጥ እንግባ? አዎ አዎ አልናት። እና ታዲያ የ church ልጆች እንደዚህ ነው የሚስቁት አለች። እስካሁን አልገባኝም እንዴት እንደሚስቁ።
እንደዚህ አይመስለኝም። እንደዚህ መሆን አለበት አላውቅም። ምን ለማለት ፈልጌ ነው? አንዳንዴ ሁሉንም ማስደሰት አይቻልም። ሰው የሚያይበት ነገር ያን ያህልም እንደው የተለየ ነገር act ማሳይተን አይደለም። I don't know ወይ እንዴት ወይ እንደዚህ ብለን እንድንስቅ ተፈልጎ እንደሆነ ባይገባኝም፣ ስለዚህ ሁሉ ይመሰክሩለታል ሲባል አንዳንዱ እኮ በ negative ም አእምሮ ተሞልቶ thought ተሞልቶ ምንም ብታደርግ ላይደሰት ይችላል። ስለሱ እያወራው አይደለም። አንዳንዱ ደግሞ ዝም ብለህ ቆንጆ ጥብስ ፍርፍርም ስትጋብዘው አለልክ የሚሰቅልህና የሚያወራ ማለት የእሱም ምስክርነት እኮ ሁሉም ውስጥ አትከተውም። ግን at least በቃሉ መነጽርና በንጹህ ሕሊና ስላለ ሚዛን ነው የምናወራው። ሁሉ ይመሰክሩለታል። እሺ ደስ አይልም ሁሉ ሲመሰክር? ሃሌሉያ ሃሌሉያ። አሁንም አንደኛ ሳሙኤል መጽሐፍ ምዕራፍ 12 ላይ ስትመለከቱ ሳሙኤል አስረክቧል ለሳኦል። በቃ እየዘጋ ነው፣ እየጨረሰ ነው፣ እያስተላለፈ ነው፣ ወደ kingship እየተሸጋገረ ነው። እና የመጨረሻ ንግግሩ ላይ ህዝቡን ሰብስቦ my God ከእናንተ መካከል የበደልኩት ይላል። ምን አይነት ጀግንነት ነው! ምን አይነት የእግዚአብሔር ጸጋና ምሕረት ነው! ጨርሷል እኮ እንትን ለማለት የሚመቻል አይደል? ሽኝት ላይ ነው አይደል? ብዙ ሰው ብዙ ነገር የሚናገረው። መስሪያ ቤት የምታውቁ ከሆነ አብሮ በጣም ይሳሳቅና ምናምን እየተጫወተ ምናምን ይከርምና የሽኝት ቀን ወይ ጥሩም ከሆነ ጥሩን ያን ያወራል፣ መውጋትም ከፈለገ የሽኝት ቀን ነው። ብዙ ሰው የሽኝት ቀን እኮ የፈለገ ነገር ብትለው ነገ ምን ያደርጋል? ጨርሶ አስረክቦ የበደልኩት ሲል ማንም ጸጥ፣ አልበደለም። ልጆቼ በመካከላችሁ አሉ፣ አብሮ ይኖራል፣ ምንም እንዳላደረግኩ ምስክር አትሆኑም ሲል ሁሉም ምስክር ነን አሉት ይላል። ሁሉም የሚመሰክርለት ህይወት all those years አገልግሎ ያንን ሁሉ መርቶ ጉቦ የተቀበልኩት፣ የበደልኩት፣ አላግባብ የፈረድኩበት በትክክል ለመሄዴ ሁላችሁ ምስክር አይደላችሁም በእግዚአብሔር ፊት? ሁሉም የሚመሰክርለት ህይወት። አንዳንድ ሰዎች እያሳዩዋችሁ ልሂድ። ሩት ምዕራፍ 3 ቁጥር 11። ሩት ሞዓባዊት ነች። ኑኃሚንን ተከትላ ነው የመጣችው የኪዳን ምድር። ልክ እንደመጣች ደግሞ የገጠማት አሜን የሚያስብል ነገር አይደለም። ጓደኛዋ ኦርፋ ትታት ነው የሄደችው። እሷ ግን ህዝብሽ ህዝቤ አምላክሽ አምላኬ ብላ ተከትላት ነው የመጣችው። ልክ እንደመጣች ደግሞ የተስተካከለ የሚታረስ መሬት ሳይሆን የጠበቃት ልመና በለው ቃርሚያ ነው። እየቃረመች እየቃረመች ቦኤዝ ጋር ነች። በኋላ ታሪኩ እያለ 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 ይመጣና ኑኃሚን በመከረቻት መንገድ መሰረት እግሩ ስር ተኝታ እንደ አገሩ ወግ መሰረት የትዳሩን ነገር ስታመቻች ተነስቶ ሲያያት ማንነቷን ሲያውቅ ቦኤዝ አንድ ነገር ነው ስለ ሩት የተናገረው። አገሬው ሁሉ እኮ ስለ አንቺ መልካምነት ያውቃል አላት። እንባ ይመጣል። ሰው ለካ ሩትን ሲያይ ቃርሚያ አይታየው። ለካ በጣም ጥንቁቅና ጽዩፍ የሆኑ አይሁዳውያን ሞዓባዊቷን ሲያያት እቺ ሞዓብ አይታያቸውም። እቺ መልካም ሴት ምንም ሳታይ ኑኃሚንን ተከትላ የመጣች ምስክርነት ያለው ህይወት። ለካ እሷ ዝም ብዬ አሁን በምንጠቀመው ቋንቋዎች ልጠቀም፣ የተቀደደ ቀሚስ አድርጋ ባዶ እግሯን ስትሄድ ምን ሆና ነው እቺ ልጅ? ባዶ እግሯን አይደለም ለካ የሚታየው ምስክርነት ነው የሚታይባት። ባካቸው አሜን በለዋ። ሰው ሁሉ ሲያያት ምንድን ነው የሚለው? አቤት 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 እቺ መልካም ሴት። አገሬ ሁሉ ስትወጣ ስትገባ ሞዓባዊቷ ሳይሆን የሚታያቸው እቺ መልካም ሴት አገሬው ሁሉ ይመሰክራል ይላል። እናንተ ወጣቶች ይህንንም ፕሮግራም የምትመለከቱ እኔንም ጨምሮ ሃሌሉያ፣ ምንድነው ሰፈር የሚሉን? ምንድነው ትምህርት ቤት የሚሉን? ምንድነው የስራ ቦታ የሚሉን? መጣልን ነው የሚሉን? መጣብን። ቅድም የተናገርኩት ማዕቀፍ እንደተቀመጠ ሆኖ በንጹህ ህሊናና በቃሉ መነጽር እያልኩ ነው። At least ግን በንጹህ ህሊና ሰው ምንድነው የሚለን? አካባቢያችን ላይ መፍትሄ ነን ወይስ ዕዳ? መገኘታችን ሰላም ነው የሚያመጣ ወይስ ሰው ሲያይ የሰላም ሰው፣ ይሄ የክርስቶስ ተከታይ ምስክርነት ያለው ህይወት? አንዳንድ ሰዎች እንዴት እንደሚያስቀኑኝ አንዳንድ ሰው ጠይቃለሁ። እንዴት ወደ ጌታ መጣሽ እላለሁ። ወይ እኔ እኮ ምናምን እናንተ በቃ ምናምን አይገባኝም የእናንተ ነገር። ታዲያ እንዴት መጣሽ? አንድ አብራኝ የምትሰራ secretary ነበረች ሰናይት የምትባል፣ በጣም ነው የምወዳት። አንድ ቀን ለእኔ ስትይ ስሞትልሽ አብረሽ ካልተካፈልሽ church ብላ ይዛኝ መጣች። እሺ ለእሷ ስል መጣሁ። ይኸው ቀረው ቀረው። አየ ምስክርነት በመዓዛ እየጎተተ የሚያመጣ፣ እየሳበ የሚያመጣ፣ በመልካም ውጤት በመልካም አካሄድ እየታየ እኔ እንደዚህ አትመኝም? አፍ ብቻ ኢየሱስ ጌታ ከሚል እግር ቢል አካሄድ ቢል የሆነ ሰው ዝም ብሎ እያሸተተ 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 መጥቶ ይሄ ሰው ምን ሆኖ ፍቅር ፍቅር የሚሸተው፣ ይሄ ሰው ምን ሆኖ ነው ትህትና ትህትና የሚሸተው፣ ይሄ ሰው ምን ሆኖ ነው የመንፈስ ፍሬ መንፈስ ፍሬ የሚሸተው፣ ምን ሆኖ ነው የማይቀየሙ፣ ምን ሆኖ ነው ቸር የሆነው፣ ምን ሆኖ ነው መሐሪ የሆነው ብሎ መጥቶ ሲፈልግ ኢየሱስ ቢያየው የተቀበልነው ህይወት በመንፈስ ፍሬ እየተገለጠ የሚማርክ ህይወት ለሳሙኤል ለሩት ለሳሙኤልም ሁሉ ይመሰክራሉ፣ ለሩትም አገሬ ሁሉ። አንዳንድ ጊዜ እመጣበታለሁ። አንዳንድ ጊዜ አገልግሎታችን ራሱ ሰው ሁሉ ቢመሰክር ደስ አይልም?
በዚህች ይለፉ።
እሽቅድድም።
ያልበላው ለመብላት ዳክሮና ጥሮ፣ የበላው ላለመብላት በስፖርት ተወጥሮ፣ ያጨው ሊያገባ ራስ ተደራጅቶ፣ ያገባው ሊፈታ ፍርድ ቤት ተጓቶ፣ ጎዶሎ ሊሞላ ያለው ሊያበዛ፣ ውሃ ቅዳ መልስ ሕይወት ሆና ጤዛ፣ ዓለሚት አርጅታ መፍትሄ ዘምና፣ ተዕለት ወደ እልቂት ጣሯንም አፍጥና፣ መሸሸጊያ ታቶ ጉያዋ ተቀዶ፣ በሽቅድድም ሜዳ ስንቱ ተወላግዶ፣ ይህ ሁሉ ግልቢያው ክሩ የቀጠነው
ኢየሱስ ሊመጣ ጌታ በደጅ ነው።
እሺ ጆሲ፣ አሁን ደግሞ እስቲ ልዩ ገጠመኝ ካለክ ንገረን።
Okay፣ እንግዲህ አንድ ጊዜ የሆነ ሀገር እያገለገልኩ እና አንዲት ሴትዮ ከፊት ለፊቴ ቁጭ ብላ በጣም ነው የምታለቅሰው። ፕሮግራሙ የጀመረው አርብ ሐሙስ ቀን ነው። እኔም የገባሁት ሐሙስ ነው እና ታለቅሳለች ሴትዮዋ እየዘመርኩ። ከዛን በቃ ጌታ ሆይ አንድ ሰው አግኝቻለሁ ማለት ነው በመዝሙር የሚነካ ገና የመጀመሪያው ሰሞን ላይ አልኩኝና አሁንም ሁለተኛው ቀን መጣ። የሴትዮዋ ለቅሶ በረታ እና ሌላው ሲዘምር ሌላው ሲሰብክ አትነካም፣ እኔ ስዘምር ነው የምትነካው። ከዛን አጠገቤ ላሉ አገልጋዮች እንዴት ነው እኔ በጣም ጸልዬ መጥቻለሁ መሰለኝ ሴትዮዋ በጣም እየተነካች ነው ብዬ እንደ ቀልድ አወራኋቸው። ሳቁ ምናምን። አሁንም ልብ ብሎ ሳያቱ የነሱ አገልግሎት ላይ አትነካም፣ የኔ አገልግሎት ላይ ትነካለች። ከዛ ቅዳሜ ምሳ ምናምን ተባለና ሴትዮዋ ቤት ሄድን። ልክ ሴትዮዋ ቤት ስንሄድ ሴትዮዋ ተጠምጥማ አቀፈችኝ። በቃ ጌታ ወይ አልኩኝ። ልቤ በቃ በጣም ደስ አለው። ከዛ እና ሌላ ነገር እንዳለ ምናምን አለ አቀፈችኝ። በቃ ና እዚህ ጋር ተቀመጥ ምናምን ብላ ከጓዳ እያለቀሰች ወጣች። የሆነ ፎቶ ይዛ ማለት ነውና ምንድነው ማዘር ይሄ ፎቶ ልጸልይበት ምናምን ነገር አልኩኝ። እና የልጁ ፎቶና የኔ ፎቶ ይመሳሰላል። በቃ በጣም ማለት አንዳንድ ጊዜ የሆነ ኮፒ የሆነ ሰው አጋጥሟቸው አያውቁም? በቃ ድንገት ማለት ነውና በጣም ነው የምንመሳሰለው ምናምን። ልጁ ከጠፋ ቢያንስ በጣም ረጅም ጊዜ ሆኖታል የጠፋው ልጅ ማለት ነውና ስለዚህ ሴትዮዋ የመሰላት የጠፋው ልጇ ተቀብቶ መጥቶ እያገለገለ እንዳለ ነው የመሰላትና ስለዚህ ልጄን አገኘው ብላ ጎረቤት ሁላ ተሰብስቦ ምናምን ምናምንና እኔ ደነገጥኩ። የደነገጥኩትም ሁለት ነገር ተሰምቶኝ ነው። አንደኛ ሴትዮዋ ከሐሙስ ጀምሮ ለካ ልጄ ነው ብላ ነው
ተነክታ አይደለም
እያለቀሰች የነበረችው እና ጭራሽ አገልግሎት ዓለም ላይ አልነበረችም ምንኛ ብንካፈለውና ይሄ ገጠመኝ ለኔም አስደንጋጭም ነው። በሌላ ጎን ስትመለከተው ያስቃል። ከብዙ ገጠመኞች መካከል ይሄን ባወራ ደስ ይለኛል ብዬ
የሚገርም ገጠመኝ ነው ጆሲ።
አዎ የተነኩ እየመሰለን አንዳንድ ጊዜ።
ጆሲ፣ ጌታን ባጭሩ ግለጸው ብትባል ጌታ እንዴት መግለጽ ትችላለህ?
መግለጫው መንገድ ለኔ በእውነት እንደዚህ ብዬ መግለጽ አልችልም። እንግዲህ በጥቂቱም ቢሆን ዘምሬያለሁ። እስካሁን አልገለጽኩትም ዘምሬው።
እኔ እንጃ፣ እኔ በጣም የሚገለጥ አምላክ አይደለም። እግዚአብሔር ለእኔ መልካም ነው። በፍጹም ሊገለጽ የሚችል አምላክ አይደለም። ለእኔ መልካምነቱ ይበቃኛል።
አሜን። እሺ ጆሲ፣ አሁን ደግሞ የእጣ ጥያቄ ነው ያለው። እጣውን እናስይዛለን። ከዛ ጥያቄውን አንብበህ ቶሎ መልስ ትናገራለህ ማለት ነው።
መልሳለሁ።
አዎ።
ዘምር ብቻ እንዳትል። እኛ ልንውጠው የምንችለው እርሱም ሊውጠን የሚችል ምንድን ነው?
እኛ ልንውጠው የምንችለው ነገር እሱም ደግሞ ሊውጠን የሚችል ነገር ምንድን ነው?
Oh my God፣ ይሄ በጣም ከባድ። እኛ ልንውጠው የሚለው ያስደነግጣል በጣም።
በቃ I think አያውቀውም።
ትንሽ ከበደኝ፣ ግን መልሱልኝና።
ውሃ ነው።
ኦ አየሽ፣ ይሄ በጣም ከባድ ጥያቄ ነው።
እሺ ጆሲ፣ ለመጨረሻ ጊዜ ለተመልካቾቻችን ልታስተላልፍ የምትፈልገው መልእክት ካለ እንድታስተላልፍ እድሉን እንስጥ።
እሺ፣ እንግዲህ በቅድሚያ ይሄ እድል ስለሰጠኝ በጣም እጅግ አድርጌ አመሰግናለሁ። ሌላው ማስተላለፍ የምችለው ይህንን መልእክት ለሚመለከቱ ሁሉ ለትንሹም ለትልቁም ነው ማስተላለፍ የምፈልገውና ጌታን ስንከተል ከልባችን እንከተለው። እግዚአብሔር ሁኔታ አይደለም የምንከተለው፣ ሃይማኖት አይደለም፣ የተገለጠ ነው። የተገለጠ ነው። ለተገለጠው ጊዜ ያስፈልጋል። ለተገለጠው ህይወት ያስፈልጋል። ለተገለጠው መኖር ያስፈልጋል። የተገለጠውን መውደድ ያስፈልጋል። ለተገለጠው ደግሞ እኛ ብቻ ዝም ብለን የሆነ ነገራችንን እየቀየርን church መሄዳችን ብቻ value አለው ብዬ አላምንም። ስለዚህ የተገለጠላቸው በመጽሐፍ ቅዱስ ላይ ስንመለከት ሁሉን ትተው የተከተሉ ናቸው። ስለዚህ ሁሉን ትቶ መከተል ማለት ደግሞ መውደድ ነው። ስለዚህ እግዚአብሔርን ከልባችን አድርገን እንውደድ። ክርስቶስን ከልባችን አድርገን እንውደድ። ከመውደድ በላይ ክርስትናን ምንም ያጣፍጠው ነገር የለም። እግዚአብሔር ቤት መኖር ትልቅ ነገር ነው። እግዚአብሔር ቤት መኖራችን እንውደደው። ኢየሱስን ከልባችን እንውደደው። ከቃል አብልጠን እወድሃለሁ ከምንለው ይልቅ በህይወት በኑሯችን በተለያየ አቅጣጫ ብንወደው የተሻለ ነው ብዬ ነው ማምነውና ስለዚህ እወድሃለሁ ስንል ከልባችን በቃ ስንኖር እግዚአብሔር ቤት ከልባችን። መጽሐፍ ቅዱስ ላይ ስንመለከት ዳዊት የመረጠው ምርጫ አንድ ነገር ነው ያሻው፣ መሻቱም በቃ በህይወት እድሜ ዘመን ሁሉ በእግዚአብሔር ቤት ለዘላለም መኖርን እፈልጋለሁ አለ። ስለዚህ ይሄ የእሱ ምርጫ ነው። ስለዚህ እነሱ ይህንን ምርጫ ከመረጡ፣ ስለዚህ እኛ ግራና ቀኛችንን የሚያሳዩን ምርጫዎቻችንን ትተን ወደ ዘላለም ግብ የሚያስገባን ምርጫችንን መምረጥ ትልቅ ነገር ነውና ኢየሱስን እንውደደው ከልባችን። ይሄ እኔ ትልቅ የመጨረሻ ማስተላለፍ መልእክት።
ጆሲ ተባረክ። በጣም ደስ የሚል ቆይታ አሳልፈናል።
Thank you።
ጥሪያችንን አክብረህ ደግሞ ስለመጣ እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።
ተመልካቾቻችን ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። የሚባርክና ደስ የሚል ቆይታ ከዘማሪ ጆሲ ጋር እንደነበረን እናምናለን። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም ሁኑ።
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት የሚያደርግ ፕሮግራም ነው። ጋዮስ።